አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድና አቶ ሽመልስ አብዲሳ የኢትዮጵያ ስብራቶችን እየጠገኑ ስለመሆናቸው በተመሳሳይ ዕለት ተናግሯል። ጠቅላይ ሚኒስትሩ ስለ ሀገሪቱ የኢኮኖሚ ስብራት፣ አቶ ሽመልስ አብዲሳ ደግሞ ስለ ትምህርት ስብራት ነው ማብራሪያቸውን ያቀረቡት። እንቃኘዋለን። የአማራ ክልል መንግስት አመራሮች በፋኖ ኃይሎች ተገደሉብኝ ሲል አሳወቅም። ጀነራሉ በበኩላቸው በሀገሩ ሌባ በዝተዋል ሲሉ ተደምጧል። የፋኖ ኃይሎች ደግሞ በበርካታ አካባቢዎች በተፈጸሙ የደፈጣ ጥቃቶች በመንግስት ኃይሎች ላይ ጉዳት አደረስን ይላሉ። በስፋት እንመለከተዋለን። በኦሮሚያ ክልል ቦረና ሞያሌ ዛሬ ጠቅላይ ሚኒስትሩም አቶ ሽመልስ አብዲሳ ላይም ተቃውሞ በአደባባይ መሰማቱ ተነግሯል። የዚህ ተቃውሞ መነሻ ደግሞ የአንድ ታዳጊ በመንግስት ኃይሎች መገደልን ተከትሎ የመጣ ነው። ሌላኛው መረጃችን ነው። በትግራይ ክልል አንድ የመጠለያ ካምፕ ብቻ በ3 ወራት ውስጥ ከ300 በላይ ተፈናቃዮች ለህልፈተ ሕይወት ተዳረጉ። በእርዳታ እጦትና በፖለቲካ ሽኩቻ ሳቢያ በክልሉ በሚገኙ የተፈናቃይ ማዕከላት የሟቾች ቁጥር እያሻቀበም ይገኛል። በዝርዝር እንመለከተዋለን። አገዛዙ በአዲስ አበባ በርካታ ዜጎችን በመጋዘን ማጎሩን ኮሚሽኑ አረጋገጠም። እነዚህ ዜጎች ብልጽግናው በተለይም የውጭ እንግዶቹን ሲቀበል ሰብስበው የሚያስራቸው ህጻናት ጭምር ስለመሆናቸውም አሳውቋል። ሰሙታላችሁም። በትግራይ ክልል ትግራይን የማዳን ቃል ኪዳን የሚል ጥምረት ተፈጠረም። ይህን ጥምረት የፈጠሩት ደግሞ ሶስት በክልሉ የሚንቀሳቀሱ ፓርቲዎች ናቸው። ይህንንም ይዘናል። በአሜሪካ ሎስ አንጀለስ የሰደድ እሳቱን ለመቆጣጠር አሁንም ጥረቱ ቀጥሏል። ሎስ አንጀለስ ይህንን የሰደድ እሳት ለማጥፋት በመቶዎች የሚቆጠሩ ታራሚዎችን አሰማርታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድና አቶ ሽመልስ አብዲሳ የኢትዮጵያ ስብራቶችን እየጠገኑ ስለመሆናቸው በተመሳሳይ ዕለት ተናግሯል። ጠቅላይ ሚኒስትሩ ስለ ሀገሪቱ የኢኮኖሚ ስብራት፣ አቶ ሽመልስ ደግሞ ስለ ትምህርት ስብራት ነው ማብራሪያቸውን ያቀረቡት። የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳም በቀደሙት ጊዜያት በሀገሪቱ ያጋጠመውን የትምህርት ስብራት ነው የለውጡ መንግስት እየጠገነ ያለው ሲሉም ይደመጣሉ።
የኢትዮጵያ ትምህርት እጅግ በጣም ታሟል። ህመም ውስጥ ነው ያለው። ትልቅ ስብራት ነው ያለው። ይህንን ስብራት ቤተሰብ፣ አስተማሪዎች፣ ተማሪዎች፣ ሁሉም ማህበረሰብ ባለው አቅም ሁሉ ተረባርበን ከሰራን ይህን ስብራት መጠገን እንችላለን።
አቶ ሽመልስ አብዲሳ እንዳሉትም እሳቸው ከመሪ ተዋናዮች አንዱ የሆኑበት የብልጽግናው አገዛዝ የትምህርት ስርዓቱን መጠገን ሳይሆን ይበልጥ መስበሩ የአደባባይ ሚስጥር ነው። እሳቸው የሚያገለግሉት ስርዓት በዚህ ወቅት እንኳን 10 ሚሊዮን በላይ የኢትዮጵያ ህጻናት ትምህርት ቤት እንዳይገቡ አድርጓል። በብልጽግናው አገዛዝ ዘመን ከፍተኛ የትምህርት ተቋማት የመግባት ህልም የነበራቸው ወጣቶች ውስጥ ከ95% በላይ የሚሆኑት እንዲወድቁ ተደርገው ታጣቂዎችን አሊያም ደግሞ የመከላከያ ሰራዊቱን መቀላቀል አማራጭ ሆኖ ቀርቦላቸዋል። የአቶ ሽመልስ አብዲሳ ስርዓት የቀደሙ ስርዓቶች የገነቧቸውን ትምህርት ቤቶች በድሮን ሳይቀር እንዲወድሙ የሚያደርግና የቀሩትንም ወደ ወታደራዊ ካምፕነት የቀየረበት ነባራዊ ሁኔታ ነው ያለው። እናም አቶ ሽመልስ አብዲሳ እንዳሉት በስልጣን ዘመኑም አንድም ዩኒቨርሲቲ አልገነባም ብሎ ቃል የገባው ብልጽግና የትምህርቱን ዘርፍ እንዲታመም አድርጎታል። ሌላኛው የብልጽግናው ሰዎች ስብራቱን እየጠገን ነው በሚል የሚገልጹት ደግሞ የምጣኔ ሀብቱ ጉዳይ ሲሆን ትናንትም ጠቅላይ ሚኒስትሩ ሌላ እንኳን ደስ አላችሁ በደውል ጭምር አጅበው ሲያቀርቡ ተስተውሏል።
ኢትዮጵያ በይፋ የካፒታል
ይህ ደውል ኢትዮጵያን የሰነድ መዋዕለ ንዋዮች ገበያ ላይ እንድትቀላቀል አደረግን በሚል የደወሉት ደውል ነው። በእርግጥ በኢትዮጵያ የካፒታል ገበያው መጀመሩ የዘገየ አድርገው የሚመለከቱት በርካቶች ናቸው። ነገር ግን የሰነድ መዋዕለ ንዋዮች ገበያም በሀገሪቱ ሲጀመር ያሁኑ የመጀመሪያ አይደለም። ከ5 አስርት ዓመታት በፊት ተሞክሮ እንደነበር ታሪክ ያስታውሳል። ጠቅላይ ሚኒስትሩ ግን እንደ ነዳጁ ተገኘ፣ ወደቡን አመጣ ነው፣ ብርን አዳከም ነው አዋጆቻቸው ሁሉ የትናንቱንም የ stock market ጅማሮንም የኢኮኖሚ ስብራቱን እንጠግንበታለንና እንኳን ደስ አላችሁ ያሉበት ሆኗል።
እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዋና ዋና ስብራቶች መጠገን እንዲችሉ ኢኮኖሚያችን እንዲሻሻል፣ ኢትዮጵያውያን ብዙ ጊዜ ሲጀመር አይገባንም፣ ልካችን አይደለም፣ ካለፈ በኋላ ደግሞ የት ከርመን ነው ያመለጠን የሚል ባህሪ እና ባህል ያለን ስለሆነ።
Securities Exchange ጎረቤት ሀገር ኬንያን ጨምሮ በበርካታ ሀገራት ለአስርት ዓመታት ሲተገበር የቆየ ቢሆንም እምብዛም ለውጥም እድገትም ያልመጣበት እንደሆነ ግን ይነገራል። በኢትዮጵያም የብልጽግናው መንግስት ተቋማቱን አስይዞ ከዜጎቹ ብድርን ሰብስቦም ሌላ ጦር መሳሪያን ይሸምትበት ካልሆነ በቀር ደውል የሚያስደውል የተለየ ምክንያት የለም ሲሉም ባለሙያዎች ያነሳሉ። የሀገሪቱ የኢንተርኔት ተደራሽነት ዝቅተኛ መሆን፣ የቅድመ ግንዛቤ እጥረት፣ የሳይበር ደህንነት ችግር፣ የሀገሪቱ የሰላም እጦት ይህ ዘርፍ ከተደቀኑበት መሰናክሎች ውስጥ እንደሆኑም ይጠቅሳሉ። የግል ባንኮች ሌላኛው ፈተና የሚባለው ይህ ገበያም በርካታ ሰራተኞችን ከስራ ገበታ ውጭ የሚያደርግ በሚል እየተገለጸም ያለ ነው። ጠቅላይ ሚኒስትሩ ደግሞ የኢኮኖሚ ስብራቱን እንጠግንበታለን ያሉት ሆኗል። የአማራ ክልል መንግስት አመራሮቹ በፋኖ ኃይሎች ተገደሉብኝ ሲል አሳወቀም። ጀነራሉ በበኩላቸው በሀገሪቱ ሌባ በዝቷል ሲሉ ተደምጧል። የፋኖ ኃይሎች ደግሞ በበርካታ አካባቢዎች በተፈጸሙ የደፈጣ ጥቃቶች በመንግስት ኃይሎች ላይ ጉዳት አደረስን ይላሉ። ከነዚህ ውስጥ ደግሞ በደቡብ ወሎ ዞን መቅደላም ደብረ ዘይት ከተማ እንደዚሁም በዚሁ ተመሳሳይ ዞን ጃማና ለገሂዳ በተባሉ አካባቢዎች የደረሱት ይገኙበታል። በእነዚህ ጥቃቶች በአመዛኙ የጉዳቱ ሰለባ የሆኑት ደግሞ በቅርቡ በሰራዊቱ እየሰለጠኑ ወደ ውጊያዎች እየተማገዱ ያሉት የሚሊሻ አባላት ናቸው። በክልሉ እየተደረገ ያለው ጦርነት በሚሊሻ ስልጠናና በካድሬዎች ስምሪት ሳይቀር የእርስ በርስ መጠፋፋት መልክ እንዲይዝ ነው አገዛዙ እያደረገው ያለው። በጎንደር ከተማ ዙሪያ ካሉ ቀበሌዎች እንኳን የከተማ አስተዳድሮ 700 ሚሊሻን አሰለጠንኩ ሲል ያሳወቀው ዛሬ ነው። በዛው በጎንደር ከተማ አካል በሆነው ጠዳ ክፍለ ከተማ ደግሞ ትናንት ምሽት የክልሉ የጸጥታ አካላትን ለጉዳት የዳረገ ጥቃት ተፈጽሞም ሞትና የአካል ጉዳት ደርሷል። ይህ የሚሊሻ ስልጠና እየተሰጠበት ያለበት ምክንያትን የሚያስረዱት ደግሞ ብርጋዴር ጀነራል እሸቱ መንግስቴ ናቸው። እኒህ ጀነራል በሀገሪቱ ሌባው ስለበዛም መዳኛችን ሚሊሻው ነው ሲሉም ይደመጣሉ።
በዚህ ክልል ሊሆን ይችላል፣ እንደ ሀገርም ሌቦች በዝተዋል። ሌቦች በዝተዋል፣ ዘራፊዎች በዝተዋል። የውሸት አጀንዳ ይዘው ሰላም ህዝብ በሰላም ወጥቶ እንዳይገባ በተለያየ ቦታ የሚደረገው ያለው ዝርፊያና ቅሚያ ሊቆም የሚችለው ዋናው መሰረቱ ሚሊሻ ነው።
በክልሉ እየተደረጉ ያሉ ውጊያዎች የእርስ በርስ መልክ ኖሯቸው እንዲቀጥሉ የመደረጋቸው ሌላኛው ማሳያ ደግሞ ከሰሞኑ በአዊ ዞን ዳንግላ አካባቢ የተፈጠረው ነው። በዚሁ ቀጠና የወረዳው ዋና አስተዳዳሪን ጨምሮ የመንግስት አመራሮችና ያጀቧቸው የሚሊሻ አባላት ጋር የተኩስ ልውውጥ ተደርጎም የፋኖ ኃይሎች በመቶዎች የሚቆጠር የጦር መሳሪያን ከማግኘታቸው ባሻገር አስተዳዳሪውንና ሌሎችን የመንግስት አመራሮችን መያዛቸውን አሳውቀው ነበር። ከአንድ ሳምንት አካባቢ በኋላ ግን የክልሉ መንግስት ዛሬ ያወጣው መግለጫ ደግሞ እነዚህ በፋኖ ኃይሎች ተይዘው የነበሩ አስተዳዳሪውን ጨምሮ አመራሮቹ ተገደሉ የሚል ሆኗል። ግንባራቸውን ለጥይት ሰጥተው ያከናውኑት የነበረው ተልዕኮ ላይ ጽንፈኛው አፍኖ ወስዷቸው ገደላቸው ሲል የገለጸው የክልሉ መንግስት በቁጥር ስንት እንደሆኑ ግን ያለው ነገር የለም። በክልሉ የብልጽግናው መንግስት አመራሮች ሲገደሉ ያሁኑ የመጀመሪያም አይሆንም። ደጋዳሞት ፈረስ ቤትን ጨምሮ በበርካታ የክልሉ ስፍራዎች በመኖሪያ ቤታቸው በቦምብ፣ በጉዞ ላይ እያሉ በደፈጣ እንደዚሁም በተለያዩ አውደ ውጊያዎች ስምሪትም ከጸጥታ ኃይሉ ጋር ወስደው በተኩስ ልውውጦች መገደላቸው የሚዘነጋ አይሆንም። የዚህ የእርስ በርስ ጦርነት አሳዛኝ ገጽታዎች ተደርገው ከሚጠቀሱ ጉዳዮች ውስጥም ይህ በአንድ አካባቢ ሰዎች መካከል እንዲህ ያለ መገዳደልን መፍጠሩ ነው። አሁን የክልሉ መንግስት በዳንግላ ጊሳ ተገደሉብኝ ያላቸውን አመራሮቹን በተመለከተ ግን ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ከፋኖ ኃይሎች በኩል የተሰጠ ምላሽ የሚሆን ማብራሪያ የለም። በኦሮሚያ ክልል ቦረና ሞያሌ ዛሬ ጠቅላይ ሚኒስትሩ አቶ ሽመልስ አብዲሳ ላይም ተቃውሞ በአደባባይ መሰማቱ ተነግሯል። የዚህ ተቃውሞ መነሻ ደግሞ የአንድ ታዳጊ በመንግስት ኃይሎች መገደልን ተከትሎ ነው። በክልሉ ቦረና ሞያሌ ከተማ አንድ ቦሩ አልኑር የተባለ የ12 ዓመት ታዳጊም በመንግስት ኃይሎች በአሰቃቂ ሁኔታ ተገድሏል ይላሉ አንድ መረጃውን ያጋሩ ነዋሪም። የመንግስት ኃይሎች የኮንትሮባንድ ዘመቻ ላይ ነን በሚል ከገደሉት ከዚህ ህፃን ባሻገር ያቆሰሏቸው ሌሎች ሰዎች እንዳሉም ይጠቅሳሉ። ይህንን ተከትሎም ከሰሞኑ በእነ አቶ ሽመልስ አብዲሳ አስተዳደር ላይ በጉጂ ዞን ይሰማ የነበረው ተቃውሞም ዛሬ ማለዳም በሞያሌ ከተማ ተሰምቷል። ነዋሪዎችም ወደ አደባባይ ወጥተው ተቃውሟቸውን አቅርበዋል። አንድ የዓይን እማኝ ተቃውሞ ወደ አመጽ መቀየሩን አንስተውም መንገዶች መዘጋታቸውን፣ አገልግሎት ሰጪ ተቋማት ባንክን ጨምሮም ተዘግተው ማየታቸውንና የአመፁን መጠናከር ተከትሎ የጸጥታ አካላት ሰውን ለመበተን መተኮሳቸውን አስረድቷል። በተለይም በፖሊስ ማዕከሉ ላይ ድንጋይ መወርወሩንና የከንቲባው ጽሕፈት ቤት ላይም ጉዳት መድረሱንም ገልጸዋል። በዚህ የጸጥታ አካላት ተኩስ ምክንያት ለጉዳት የተጋለጠ ሰው ስለመኖሩ ግን የታወቀ ነገር የለም። በአደባባይ በመውጣት ተቃውሟቸውን ያሰሙት ነዋሪዎቹ ካሰሟቸው መፈክሮች ውስጥም ብልጽግና፣ አብይ አህመድና አቶ ሽመልስ አብዲሳን የሚቃወሙ መልእክቶች ይገኙበታል ብለዋል። Down down PP፣ down down አብይ አህመድ፣ down down ሽመልስ አብዲሳ የሚሉት ደግሞ ከተላለፉት መልእክቶች ውስጥ እንደነበሩም ነው ያስረዱት። በጉዳዩ ላይ ካገዛዙ በኩል የተሰጠ ማብራሪያ ግን የለም። በትግራይ ክልል በአንድ መጠለያ ካምፕ ብቻ በ3 ወራት ውስጥ ከ300 በላይ ተፈናቃዮች ለህልፈተ ሕይወት ተዳረጉ። በእርዳታ እጦትና በፖለቲካ ሽኩቻ ሳቢያ በክልሉ በሚገኙ የተፈናቃይ ማዕከላት የሟቾች ቁጥር እያሻቀበም ይገኛል። በክልሉ የፖለቲካ ኃይሎች ሽኩቻ ለፌዴራል መንግስቱ ይበልጥ ለመታመን የሚደረግ እሽቅድድምን ማካተቱን ተከትሎም የፕሪቶሪያው ስምምነት አፈጻጸምና የተፈናቃዮች ጉዳይ የተረሱ አጀንዳዎች እንዲሆኑ ያደረገ ስለመሆኑ ብዙዎችን የሚያስማማ ጉዳይም ይመስላል። ይህ አለመግባባት ወደ 1 ሚሊዮን የሚጠጉ በክልሉ 99 መጠለያ ማዕከላት በሚገኙ ተፈናቃዮች ላይ ከፍተኛ የምግብ እጥረት፣ የሕክምና አገልግሎት አቅርቦት ውስንነትና በቂ ሰብአዊ እርዳታ እንዳይቀርብና ለከፋ ችግሮች እንዲዳረጉ አስተዋጽኦ አድርጓል። በተለይም ደግሞ በአድዋ፣ አዲግራት፣ ሽረና አክሱም ከተሞች በተጨናነቁ የመጠለያ ካምፖች የሚኖሩ ተፈናቃዮች ያለው ሁኔታ አሳሳቢ ነው። እነዚህ ካምፖች ከፍተኛ የምግብ እርዳታና የሕክምና አገልግሎት እጦት ያለባቸው፣ ከረሃብ ጋር ተያይዞ በተለይም ህጻናት፣ ሴቶችና አዛውንቶች ለሞት ተጋላጭ የሆኑበት ሁኔታ መፈጠሩንም ተፈናቃዮችና አስተባባሪዎች ይናገራሉ። በሽረ ከተማ የተፈናቃዮች አስተባባሪም ባለፉት 3 ወራት ብቻም ህንጻድ ማዕከል ከተጠለሉ ተፈናቃዮች መካከል 300 የሚጠጉ ሰዎች መሞታቸውን ለአዲስ ስታንዳርድ ተናግሯል። አስተባባሪው በየቀኑ ቢያንስ አንድ ሞት እንደሚመዘገብ ጠቁመው አንዳንድ ቀናት ደግሞ ሁለትና ሶስት ግለሰቦች በአንድ ጊዜ ሲቀበሩ ይታያል ብለዋል። የሞቱት ሰዎች ደግሞ በዋናነት በረሃብና በሕክምና እጦት ስለመሆኑም ያክላሉ። በርካታ ቁጥር ያላቸው ተፈናቃዮች ምንም አይነት እርዳታ እያገኙ አይደለም። በሽረና አካባቢው ከሚገኙ ተፈናቃዮችም ወደ 500 ሺህ ከሚጠጉት ውስጥ 40% ብቻ እርዳታ ሲያገኙ ቆይተዋል ነው የሚሉት አስተባባሪው። የሟቾች ቁጥር እየጨመረ ቢሆንም ሁኔታውን ለመቁጠርም ለመመዝገብም ወይንም ለመፍታት ምንም አይነት ጥረት እየተደረገ አይደለም የሚሉት አስተባባሪው፣ አመራሩን በፖለቲካ ቀውስ ውስጥ ስለገባም ከተፈናቃዮች አስቸኳይ ፍላጎት ይልቅ ለስልጣኑ ሩጫ በማስቀደሙ ችግሩ ተባብሷል ብሏል። በ2016 ሐምሌ ላይ የተጀመረው ተፈናቃዮችን የማስመለስ መርሃ ግብር ተፈጥሮ የነበረው ተስፋም በአጭር ጊዜ 56 ሺህ ተፈናቃዮች ብቻ ወደ ቤታቸው ከተመለሱ በኋላ በድንገት ተቋርጧል። ፕሮግራሙ ከተቋረጠ በኋላ የትግራይ ጊዜያዊ አስተዳደር ባለስልጣናትና ከፍተኛ የህወሓት አመራሮች የተፈናቃዮችን መመለስ መቆም ወይንም ለተመላሾች የእርዳታ አቅርቦት መጓደል በዝምታ የሚያልፉት ጉዳይ ሆኗል። ሁለቱም ቡድኖች አንገብጋቢ ችግሮችን በጋራ ከመፍታት ይልቅ ችግሮቻቸውን የበለጠ የሚያወሳስቡ ውስጣዊ ሽኩቻዎች ላይም ተጠምዷል። የክልሉ የፖለቲካ ውጥረት እየተባባሰ ባለበት በአሁኑ ወቅት የተፈናቃዮች ሞት እያሻቀበም ነው። በአዲግራት ተፈናቅለው የሚገኙ ዜጎች አስተባባሪ እንደሚናገሩት ባለፈው ዓመት 40 የሚሆኑ ግለሰቦች ህይወታቸው አልፏል። ከሟቾች መካከል 14ቱ እናቶች፣ 18ቱ ደግሞ ከ18 ዓመት በታች የሆኑ ህጻናትና ታዳጊዎች ናቸው። በአድዋ ከተማም በ2016 ብቻ 158 ተፈናቃዮች በተመሳሳይ ለህልፈተ ህይወት ተዳርገዋል። የእነዚህ ሁሉ ሞቶች ዋነኛው ምክንያት ደግሞ ረሃብና የሕክምና እጦት ነው። በትግራይ የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት ከ956 ሺህ በላይ ተፈናቃዮች ያለ በቂ ምግብና እርዳታም አሁንም በካምፖች ላይ ናቸው። አገዛዙ በአዲስ አበባ ከተማ በርካታ ዜጎችን በመጋዘን ማጎሩን ኮሚሽኑ አረጋገጠም። እነዚህ ዜጎች ብልጽግናው በተለይም የውጭ እንግዶችን ሲቀበል ሰብስበው የሚያስራቸው ህጻናት ጭምር ናቸው ሲልም አሳውቋል። ድህነትን ሳይሆን ድሃ ጠል እንደሆነ በግብሩ አሳይቷል የሚባልለት አገዛዙም ኮሪደር ስንሰራ እብድ እንኳን ከከተማው ጠፋ የሚሉ ሃይማኖታዊ አማካሪዎች እንዳሉትም ታይቷል።
በተለያዩ የሀገሪቱ አካባቢዎች ጦርነቶችን በሚያከናውንበት ወቅት የታጣቂዎችና የተፋላሚዎቹ አቅም የዳበረ በመሰለው ሰሞን በአዲስ አበባ ማንነትን መሰረት ያደረጉ አሰሳ፣ አፈሳና እስራቶችን በተደጋጋሚ ይፈጽማል። የኢትዮጵያ ሕዝብ አልተረዳውም እንጂ ዓለም እየመሰከረልኝ ነው የሚለውን የአዲስ አበባ ብልጭልጭ መብራቶችን ለማሳየት የዓለም ሀገራት መሪዎችን በሚጋብዝበት ጊዜም እንደዚሁ። የሆነው ሆኖ በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢም የአሽከርካሪዎች ማሰልጠኛ ስፍራ ባለ ሰፊ መጋዘን ውስጥ ከጎዳና የተነሱ በርካታ ሰዎች መኖራቸውንና እነዚህ ሰዎች የመያዝና ወደ ማቆያ ማዕከል የማስገባት ድርጊት አሁንም መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን አሳውቋል። በሸገር ከተማም ገላን ክፍለ ከተማ ሲዳ አዋሽ ወረዳ በሚገኘው ማቆያ ማዕከል ተይዘው የነበሩ ሰዎች አያያዝን በተመለከተም በመግለጫው ላይ አንስቷል። ኢሰመኮ አደረግኩት ባለው ክትትል መሰረት ቃሊቲ አካባቢ የሚገኘው ማቆያ ከጎዳና ላይ የተነሱ በርካታ ሰዎች መኖራቸውን የገለጸ ሲሆን ወደ ማቆያው ከገቡ ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ የሀገሪቱ አካባቢዎች ወደሚገኙ የእርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግም ለመገንዘብ መቻሉን ገልጿል። ይህም የግለሰቦችን የነጻነት መብት ጨምሮ ሌሎች መሰረታዊ የሰብአዊ መብቶችን የሚጥስ ድርጊት ስለመሆኑ አሳውቋል። ኮሚሽኑ አክሎም በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ የሚደረጉ ዓለም አቀፋዊና አህጉራዊ ጉባኤዎች እንደዚሁም ሌሎችም ተመሳሳይ ሁነቶች ጋር በተያያዘም ውሎና ዳራቸው በጎዳና ላይ ያደረጉ ሰዎችን በኃይል በማንሳት በአንድ ስፍራ እንዲታጎሩ የማድረግ አሰራር እንዲቆም፣ ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ እንዲከናወን ችግሩ ሁሉን አቀፍ የፖሊሲ ምላሽ እንደሚያስፈልገው ምክረ ሀሳቡን አቅርቧል። ትግራይን የማዳን ቃል ኪዳን የተሰኘ ጥምረት ተፈጠረም። ይህንን ጥምረት ፈጠርን ያሉት ደግሞ በትግራይ የሚንቀሳቀሱ ሶስት ፓርቲዎች ናቸው። ባይቶና፣ አረናና ውናት የፈጠሩት ጥምረት በአሁኑ ወቅት በትግራይ ህልውና ላይ ከፍተኛ የሆኑ አደጋዎች መጋረጣቸውን ተከትሎ የመጣ ስለመሆኑም አስረድተዋል። የአረና ሊቀመንበር አምዶም ገብረስላሴም ለጊዜው የፓርቲያችንን ፕሮግራም ወደ ጎን በመተው በትግራይ ሉዓላዊ ግዛት ማስከበር ላይ ተፈናቃዮች ወደ ቀያቸው የሚመለሱበትንና ጠንካራ ድጋፍ የሚደረግበት ሁኔታ ላይ በጥምረት ለመስራት ማሰባቸውን ተናግሯል። የትግራይ ህዝብ ሳይድን የሚድን ፓርቲ አይኖርም የሚሉት ደግሞ የባይቶናው ሊቀመንበር ክብሮም በርሄ ናቸው። ፓርቲዎች ከትንሽ ጉዳይ እስከ ትልቁ ጉዳይ በጋራ ለመስራት ማሰባቸውን የሚገልጹት ሊቀመንበሩም በርካታ ልዩነቶች ቢኖሩብንም ለህዝቡ ይጠቅማል የሚባለውን ሁሉን ነገር እናደርጋለን ሲሉም ለአሃዱ ተናግሯል። በ2015 ዓ.ም ክረምት ላይ ስር ነቀል ለውጥ በሚል አምስት የሚሆኑ በክልሉ የሚንቀሳቀሱ ፓርቲዎች ሰላማዊ ሰልፍ ለማድረግ ጭምር ሞክረው የነበረ ቢሆንም ሳይሳካ መቅረቱ የሚታወስ ነው። ሎስ አንጀለስ የሰደድ እሳቱን ለማጥፋት በመቶዎች የሚቆጠሩ እስረኞችን አሰማራች። በአሜሪካ ታሪክ ከፍተኛ ውድመትን አስከትሏል የተባለውን ይህንን የሰደድ እሳት ለማጥፋትም ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያና መልሶ ማቋቋም መምሪያ በሚመራው የበጎ ፍቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ተብሏል። ባሳለፍነው ማክሰኞ በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለው የሰደድ እሳትን ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥርም ከቀን ወደ ቀን እየጨመረ ይገኛል። ከሳምንት ባነሰ ጊዜ ከ10,000 በላይ ህንፃዎችን ያወደመውናም 37 ሺህ ሄክታር የሚሸፍን መሬትን ያቃጠለው የሰደድ እሳት ለመግታትም በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞች ተሰማርቷል። በሰደድ እሳቱ ቢያንስ እስካሁን 11 ሰዎች መሞታቸውን ባለስልጣናት ተናግሯል። ታራሚዎቹ የእሳት አደጋ ተከላካዮች በመንግስት ከሚተዳደሩ 35 የእሳት አደጋ ካምፓኒዎች ስልጠና የወሰዱ ናቸው። በአሁኑ ወቅትም እሳቱን በማጥፋት የተሰማሩት ከ900 በላይ የሚሆኑት ታራሚዎች በዚህ ፕሮግራም ከታቀፉት 1870 ታራሚ የእሳት አደጋ ተከላካዮች መካከል ግማሽ ያክሉን ይይዛሉ። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለውን ሙሉ ቱታ ለብሰው ከካሊፎርኒያ የደንና የእንስሳት አደጋ መከላከያ ጥበቃም ሰራተኞች ጋር እሳቱን እያጠፉም ይገኛሉ። መንግስትም ለታራሚዎቹ የቀን ደሞዝ ከ5 እስከ 10 ዶላር የሚከፍል ሲሆን በተጨማሪም በድንገተኛ አገልግሎቶች ሲሰማሩ ተጨማሪ $1 በቀን ይከፍላቸዋል። ይህ ክፍያ ታራሚ ካልሆኑ የእሳት አደጋ ሰራተኞች ጋር ሲነጻጸር ግን ዝቅተኛ ነው። በካሊፎርኒያ ያሉ የእሳት አደጋ ሰራተኞች በየዓመቱ 100,000 ዶላር ይከፈላቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።